ሳይንስም ይህን ይደግፋል። እኔ የትኛው ሳይንስ እንደሆነም አላውቅም። እንደዚህ የሚያደርጉ ደግሞ የእግዚአብሔር መንግስት እንደማይወርሱ መጽሐፍ ቅዱሳችን ይናገራል።
ወንድ ልጅ ለአንድ ሴት ልጅ አይደለም የተፈጠረው። እናንተ ለአንድ ብቻ ራሳችሁን ፈጥራችሁ አስቀምጣችሁ ነው እንጂ ወንድ ልጅ ለአንድ ሴት ልጅ ብቻ ብሎ አላህ አልፈጠረውም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ የእግዚአብሔር ቤተሰቦች እንደምን ቆያችሁ? አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ዛሬ ደግሞ በአንዳንድ የሙስሊም ቪዲዮዎች ላይ ክርስቲያናዊ እይታና መልሶችን ለመስጠት ጥቂት ቪዲዮዎችን ይዤላችሁ መጥቻለሁ። የመጀመሪያው ቪዲዮአችን የሚሆነው አሁን ገና ሲጀምር የሰማችሁት ነው። እስኪ አንድ ጊዜ እንደገና ላርግላችሁና ሙሉውን ስሙትና የእኛን ክርስቲያናዊ መልስ ደግሞ እናስቀምጣለን ማለት ነው።
ወንድ ልጅ ለአንድ ሴት ልጅ አይደለም የተፈጠረው። እናንተ ለአንድ ብቻ ራሳችሁን ፈጥራችሁ አስቀምጣችሁ ነው እንጂ ወንድ ልጅ ለአንድ ሴት ልጅ ብቻ ብሎ አላህ አልፈጠረውም። ሴት ልጅ ለአንድ ወንድ ልጅ ብቻ አድርጎ ነው አላህ የፈጠራት። ይሄ ባህሪም ነው፣ በቃ ባህሪ ነው። ሴት ልጅ ይሄ ሳይንሱም አይደግፈውም፣ ሸሪዓውም ደግሞ አይቀበለውም። ወንድ ልጅ በአንድ ሴት ልጅ ብቻ አይረጋጋም። እንዲረጋጋ የሚያስገድደው ነገሮች ይኖራሉ። ማግባት ይፈልጋል፣ የማይፈልግ ወንድ የለም። ነገር ግን የሚገደብበት ነገር አለ። Economically ሊሆን ይችላል። እንደዚህ ደግሞ ከአቅም አንጻር ከኢኮኖሚ ብቻ ሳይሆን አቅምም ሳምንት የተነጋገርነው የአቅም physically አቅም ሊሆን ይችላል። ሌላው ደግሞ ቤቱ ላይ ያለ ትልቅ ጦር አለ። ይህም ደግሞ ያው ይገድበዋል።
እሺ፣ እንዳደመጣችሁት ነው። እንደምታውቁት በእስልምና ትምህርት አንድ ወንድ አንዲት ሴት ብቻ አይደለም የሚያገባው። አቅም ካለው፣ ገንዘብ ሀብት ካለው፣ ማስተዳደር የሚችል ከሆነ፣ እንዲሁም ደግሞ ያለምንም ልዩነት እኩል እንክብካቤና ፍቅር የሚሰጣቸው ከሆነ እስከ አራት ሴት ድረስ ማግባት ይችላል የሚል ቁርአናዊ የሆነ የእስልምና ትምህርት አለ። ይህ ወደ ክርስትና ሲመጣ በክርስትና ውስጥ ፈጽሞ ተቀባይነት የለውም፣ ሁላችሁም እንደምታውቁትና ለምንድን ነው ተቀባይነት የሌለው ከሚለው ነገር ስንነሳ እንግዲህ ወንድማችን ሲናገር እንዳደመጣችሁት ወንድ ልጅ ለሴት ብቻ ተብሎ ለአንዲት ሴት ብቻ ተብሎ አልተፈጠረም፣ ሴት ግን ወንድ ብቻ ተብላ የተፈጠረችው የሚልን ነገር ተናግሯል። በቅድሚያ ከፍጥረት ምክንያት ስንነሳ ፈጽሞ ወንድ ልጅ ለአንዲት ሴት ብቻ አልተፈጠረም ብሎ ለመናገር የሚያስደፍር አንዳች ነገር የለም። አዳም በተፈጠረ ጊዜ ሔዋን ስትፈጠርለት እግዚአብሔር አምላክ በዘፍጥረት ምዕራፍ 2 ላይ ምን እንዳለው እስኪ አብረን እናንብብ። እንደዚህ ይላል ዘፍጥረት ምዕራፍ 2 ከቁጥር 18 ጀምሮ። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ይላል። የሚመቸውን ረዳቶች ወይስ ረዳት? የሚመቸውን ረዳት። ከዛ በኋላ ዝቅ ሲል ቁጥር 21 ላይ ምን ይላል? እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም። ከጎኑም አንዲት አጥንትን ወስዶ ስፍራውን በስጋ ዘጋው። ስንት አጥንት? አራት አጥንት ወይስ አንድ አጥንት? አንዲት አጥንት። እንቀጥላለን። ቁጥር 22 እንደዚህ ይላል። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት። ያቺን ከአዳም የወሰዳትን አጥንት ሴቶች አድርጎ ሰራት ወይስ ሴት አድርጎ? ሴት አድርጎ ሰራት። ስለዚህ ከአዳም አጥንት የተወሰደችው ስንት አጥንት ናት? አንዲት አጥንት። ስለዚህ ለአዳም የተፈጠረችው ስንት ሴት ናት ማለት ነው? አንዲት ሴት ናት ማለት ነው። ያቺ አንዲቷን አጥንት ነው እግዚአብሔር አምላክ ሴት ያደረጋት። ስለዚህ ለአዳም የተፈጠረችው አንዲት ሴት ናት። ይቀጥላል። ሴት አድርጎ ሰራት። የቷን? ያቺን የወሰዳትን አንዲቱን አጥንት። አራት አጥንት አይደለም። ያቺንም አጥንት ደግሞ አራት ሴት አደረጋትም አይደለም የሚለው። ያቺ አንድ አጥንት ወሰደ፣ ያቺን አንድ አጥንት አንዲት ሴት አድርጎ ሰራት እግዚአብሔር አምላክ ማለት ነው። እሺ፣ ወደ አዳምም አመጣት። አመጣቸው አይደለም፣ አመጣት፣ ያቺን አንዲት ሴት ማለት ነው። አዳምም አለ ይህቺ አጥንት ከአጥንቴ ናት፣ እነዚህ አጥንቶች ከአጥንቶቼ ናቸው አይደለም ያለው አዳም። ይህቺ አጥንት አንዲት አጥንት ናት ከአጥንቴ ናት አለ። ስጋም ከስጋዬ ናት፣ ናቸው አይደለም ናት። እንቀጥል። እርሷም ከወንድ ተገኝታለችና ሴት ትባል። እርሷም ከማ ተገኝታለች? ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። አራት ሴቶችና አንድ ወንድ፣ አምስቱም አንድ ሰው ይሆናሉ ወይስ ሁለቱም? ሁለቱም አንድ ሰው ይሆናሉ ነው የሚለው መጽሐፍ ቅዱሳችን። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል። ሁለቱም፣ አምስቱም አይደለም። አራት ሴቶችና አንድ ወንድ አምስቱም አንድ ሰው ይሆናሉ አይደለም፣ ሁለቱም። ስለዚህ ወደ አንድነት የሚመጡት ሁለት ተቃራኒ ጾታዎች እንጂ አራት ተቃራኒ ጾታዎች በፍጹም አይደሉም። አራት ተቃራኒ ጾታዎች በፍጹም አይደሉም። መጽሐፍ ቅዱሳችን ይህንን ነገር በተደጋጋሚ በደንብ አድርጎ ያስተምራል። ለምሳሌ ጌታችን ኢየሱስ ክርስቶስን በማቴዎስ ወንጌል ምዕራፍ 19 ላይ ከትዳር ጋር ተያይዞ ፈሪሳውያን ለጠየቁት ጥያቄ መልስ ሲሰጥ እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 19 ከቁጥር 5 ጀምሮ፣ ስለዚህም ሰው አባትና እናቱን ይተዋል ብሎ የዘፍጥረቱን ይጠቅስና ስለዚህም ሰው አባትና እናቱን ይተዋል ከሚስቱም ጋር ይተባበራል። ከሚስቶቹም ጋር ይተባበራል አይደለም የሚለው፣ ከሚስቱም ጋር ይተባበራል። ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ቁጥር 6 ስለዚህም አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። ስንት አይደሉም? ሁለት አይደሉም። ሰው ከሁለትነት ነው ወደ አንድ የሚመጣው እንጂ ከአምስት አይደለም። እግዚአብሔር ያጣመረውን እንግዲህ ሰው አይለየውም አለ ጌታችን ኢየሱስ ክርስቶስ። ስለዚህም ጌታችን ኢየሱስ ክርስቶስ ይህንን በብሉይ ኪዳን የተጠቀሰውን በዘፍጥረት ምዕራፍ 2 ላይ የተጠቀሰውን ቃል አጽንቶ ተናገረ ማለት ነው። ቅዱስ ጳውሎስም ደግሞ የጌታ ደቀ መዝሙር የሆነ ጌታችን ኢየሱስ ክርስቶስ በደማስቆ ልቡን ያቀናለት ቅዱስ ጳውሎስም ደግሞ በኤፌሶን መልእክቱ ምዕራፍ 5 ላይ ይህንኑ ይጠቅሳል። እርሱም ቁጥር 31 ላይ ስለዚህ ሰው አባትና እናቱን ይተዋል ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል እየገለጸ ስለ ባልና ስለ ሚስት እያስተማረ ይመጣል። ባል ሚስቱን ክርስቶስ ቤተክርስቲያንን እንደወደዳት ሊወዳት ይገባል። ሚስትም ለባሏ ቤተክርስቲያን ለክርስቶስ እንደምትገዛ ልትገዛለት ይገባል። ሚስቶችም ለባሏ አይደለም የሚለው፣ ሚስት ለባሏ። እንቀጥል። ቁጥር 33 ላይ እንደዚህ ይላል። ኤፌሶን ምዕራፍ 5 ቁጥር 33 ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቶቹን አይልም፣ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት። ማንን ነው እንደ ራሱ አድርጎ የሚወዳት? ሚስቶቹን ነው ወይስ ሚስቱን? ሚስቱን እንደ ራሱ አድርጎ ይውደዳት። ሚስቱም ባሏን ትፍራው ይላል። ሚስቱም ባሏ ምን ትበል? ትፍራ። ስለዚህ በመካከላቸው ፍቅር ይኑር፣ መከባበር ይኑር። በስንቱ መካከል? በሁለቱ መካከል። በሁለቱ መካከል። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ላይ ደግሞ ስለ ሴት ልጅ መሸፋፈን እያስረዳ በሚመጣበት ክፍል ላይ አንድ የሚናገረው ነገር አለ። እዚህ ክፍል ላይ ደግሞ ምን አንስተን እናያለን? ቅድም እንግዲህ እንደሰማችሁት ይህ መምህር ሲናገር፣ የሙስሊሞች መምህር ሲናገር ብዙ ጊዜ በእስልምና የሚቀርብ ምክንያት ነው። በነገራችን ላይ አንድ ወንድ ከአንድ ሴት በላይ ለምን ያገባል ሲባል የሚቀርበው ነገር ምንድን ነው? ወንድ ልጅ በአንዲት ሴት አይረጋጋም። በአንዲት ሴት ብቻ ሊረካ አይችልም። ውስጡ ሌሎች ሴቶችን የመፈለግ ፍላጎት አለው። ሲናገርም እንደሰማችሁት ሁሉም ወንድ ማግባትን ይፈልጋል አለ። ማግባትን ይፈልጋል ሲል ከአንድ በላይ ሴትን ማለት ነው። ግን ሊከለክለው የሚችል ነገር አለ አለና ደግሞ ከአንድ በላይ ሴት ማግባትን ሊከለክሉ የሚችሉ ነገሮችን ሲጠቅስ ተመልክታችኋል። የገንዘብ አቅም እንዲሁም የተለያዩ ጉዳዮችን ሲጠቅስ ሰምታችኋል። ሰው ምክንያቱ ምንድን ነው ማለት ነው? ብዙ ጊዜ የሚቀርበው አንድ ወንድ በአንዲት ሴት ብቻ አይረጋም፣ ሌላ ሴትም ስለዚህ እስከ አራት ድረስ ይፈቀድለታል ማለት ነው። በመጽሐፍ ቅዱሳችን ላይ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 11 ላይ ነገር ግን በጌታ ዘንድ ሴት ያለ ወንድ ወንድም ያለ ሴት አይሆንም ይላል። ሴት ያለ ማን? ያለ ወንድ፣ ወንድም ያለ ሴቶች አይደለም የሚለው፣ ወንድም ያለ ሴት አይሆንም። ሴት ከወንድ እንደሆነች እንዲሁ ወንድ ደግሞ በሴት ነውና ሁሉም ከእግዚአብሔር ነው ይላል። ስለዚህ ሴት ከወንድ ወንድም ከሴቶች ሳይሆን ከሴት ካለ ሴት አይሆንም ብሎ ነው ቅዱስ ጳውሎስ የሚነግረን ማለት ነው። በእኛ በክርስትና አንድ ወንድ የተለያዩ ሴቶችን ሊመኝ ይችላል። አዎ ሊመኝ ይችላል። በእኛ በክርስትና ሴሰኝነት ይባላል ይሄ ማለት ነው። ኃጢአት ነው፣ ኃጢአት ነው። አንዲት ሚስት ያለችው ሰው ሌላ ሚስት እያለው ሌላ ሴትን መመኘት በእኛ በክርስትና ትምህርት ሴሰኝነት ነው፣ ኃጢአት ነው፣ አመንዝራነት ነው በክርስትና በመጽሐፍ ቅዱስም ትምህርት ማለት ነው። ስለዚህ አንድ ሚስት ያለው ሰው ፈጽሞ ሌላ ሴትን በእንደዛ አይነት መንፈስ ልክ ከሚስቱ ጋር ያኔ ባደረገው አይነት መልኩ ቢያወራ cheating ይባላል። በዘመናዊ ቃል አጠራሩ cheating ይባላል፣ አመንዝራነት ማለት ነው። ወይንም ደግሞ ማማገጥ የተባለም ሊገለጽ ይችላል። ይሄ ነገር እንግዲህ በእስልምናው ምን አይነት ነገር ይሰጣል? Yes፣ አንድ ሰው ከሚስቱ ውጪ የሚሄድ ከሆነ አመንዝራ ይባላል። ግን ሚስቱ ደግሞ አራት ናቸው። ስለዚህ አራቱም ሚስቱ ናቸው። So እዚች ጋርና እዚች ጋር ቢሄድ ከሚስቱ ውጭ አይባልም። ለምን? ምክንያቱም እሷም ሚስቱ ናት፣ እችኛውም ሚስቱ ናት።
በክርስትና ትምህርት ግን እንደዚህ አይነት ነገር ፈጽሞ የለም። ለአንድ ወንድ የተዘጋጀችው አንዲት ሴት ብቻና ብቻ ናት። ያ ሰው እንደዚህ አይነት አምሮት ካለውስ፣ እንደዚህ አይነት ፍላጎት ቢኖረውስ፣ ካለው እርሱ ኃጢአት ነው እንጂ ጽድቅ ተብሎ አይገለጽም። ብዙ ጊዜ እንደዚህ አይነት ነገሮች ሲነሱ ሙስሊም እህት ወንድሞቻችን የሚያነሱት በብሉይ ኪዳን ያሉ አንዳንድ ታላላቅ ቅዱሳን ከአንድ በላይ ሚስቶች የነበሯቸውን ሰዎች ነው የሚያነሱት። እኛ አንድ የምናምነው ነገር ምንድን ነው? እነዛ ሰዎች ከአንድ በላይ ሚስት ስላላቸው እግዚአብሔር ፈቅዶላቸው ነው ወይም እግዚአብሔር ሰጥቷቸው ነው አንልም። ምክንያቱም በመጽሐፍ ቅዱሳችን ላይ ያለው ሁለቱ አንድ ይሆናሉ ነው እንጂ ብዙዎቹ አንድ ይሆናሉ የሚል አይደለም። ስለዚህ እነዛ ሰዎች ከአንድ በላይ ብዙ ሰው ካገቡ ተሳስተዋል ማለት ነው። ከአንድ በላይ ብዙ ሰው ማግባታቸው ጽድቅ ወይንም ትክክለኛ ፈጽሞ አይደለም፣ ስህተት ነው፣ ኃጢአት ነው በእኛ በክርስትና እምነት ማለት ነው። ስለዚህ ከአንድ በላይ ያገቡ ካሉ ተሳስተዋል፣ ኃጢአት ነበር ያደረጉት ማለት ነው። እነ ዳዊትም ማንሳት እንችላለን፣ እነ ሰለሞንም ማንሳት እንችላለን፣ እንደዚህ ያሉ ሰዎችን ማንሳት እንችላለን። ስለዚህ ከአንድ ሚስት በላይ ካገቡ እርሱ ኃጢአት ነው እንጂ ጽድቅ አይደለም፣ ወይ እግዚአብሔር ፈቅዶላቸው አይደለም። እግዚአብሔር በየትኛውም ክፍል ላይ ለአንድ ወንድ ብዙ ሴትን እንዲያገባ ሲፈቅድለት አንመለከትም። ሲፈጥርም ደግሞ ለአንድ ወንድ አንዲትን ሴት እንጂ አራት ሴት አልፈጠረም እግዚአብሔር አምላክ። እግዚአብሔር ለአንድ ወንድ የፈጠረው አንዲት ሔዋንን እንጂ አራት ሔዋኖችን አልፈጠረም። ስለዚህ ይህንን ነገር ሰው ሊገነዘብ ይገባል። በአዲስ ኪዳናችን ላይ ሌላም የመጽሐፍ ቅዱስ ክፍል እንጥቀስ። ለምሳሌ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2 ላይ ቅዱስ ጳውሎስ ሰዎች ኤጲስቆጶሳት በቤተ ክርስቲያን ውስጥ የሚያገለግሉ አባቶች ምን አይነት መሆን እንደሚገባቸው ሲናገር እንደዚህ ይላል። እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል፣ የማይነቀፍ፣ የአንዲት ሚስት ባል፣ የስንት? የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ እንደሚገባው የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ ሊሆን ይገባል ብሎ ይናገራል። ስለዚህ በእኛ ቤተክርስቲያን አባቶች ራሱ ምን ሊሆን ይገባል ነው የሚለው? የአንዲት ሚስት፣ የአራት ሚስት አይደለም፣ የአንዲት ሚስት። ቲቶ ምዕራፍ 1 ቁጥር 5 ላይ ደግሞ እንደዚህ ይላል። ስለዚህም ምክንያት የቀረውን እንድታደራጅ በየከተማውም እኔ አንተን እንዳዘዝኩ ሽማግሌዎችን እንድትሾም በቀርጤስ ተውኩክ ይላል። ቲቶን ቅዱስ ጳውሎስ ሲመክረው ማለት ነው። ምን አይነት ሽማግሌዎችን ይሹም ብሎ ነው የተው ሲባል ቁጥር 6 ላይ እንደዚህ ይላል። የማይነቀፍና የአንዲት ሚስት ባል የሚሆን፣ የሚያምኑም ልጆች ያሉት፣ ስለ መዳራትም ወይም ስላለመታዘዝ የማይከሰስ ማንም ቢኖር እርሱን ሹመው ብሎ ይናገራል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ ስለ ዲያቆናትም ጭምር በታዘዙ ትእዛዝ ላይ እንደዚህ ይላል። ዲያቆናትም ልጆቻቸውንና የራሳቸውን ቤቶች በመልካም እየገዙ እያንዳንዳቸው የአንዲት ሴት ባሎች ይሁኑ። የስንት? የአንዲት ሴት ባሎች ይሁኑ። ስለዚህ በመጽሐፍ ቅዱሳችን ላይ ከአንድ በላይ ማግባት ፈጽሞ የተከለከለ ነው። ፈጽሞ የተከለከለ። እንደዚህ ግን ሲባል እንደው ከአንድ በላይ ያገቡ ሰዎች የሉም ማለት ነው? ሊኖሩ ይችላሉ። ይህንን የተከለከለውን ሕግ ግን ፈጽሞ አይቀር፣ በቃ ኃጢአተኛ ናቸው ወይም ተሳስተዋል ማለት ነው። በዚህ ስህተት ውስጥ ወድቀዋል ማለት ነው። ስለዚህ በዚህ ትእዛዝ ወይም በዚህ ሕግ ይጠየቃሉ ማለት ነው። ስለዚህ ሰው ከአንድ በላይ ማግባት በፍጹም የለበትም። እኛ ውስጣችን የተለያዩ ሰዎች ስላማረው፣ የተለያዩ ሴቶች አምሮት ስላለብን ያንን ነገር ትክክለኛና ተፈጥሯዊ ባህሪው ነው ማለት ይህ ፈጽሞ ስህተት ነው። በፍጹም የወንድ ልጅ ባህሪ አይደለም። በነገራችን ላይ አንዱም በጣም ትልቁ ስህተት ወንዶች፣ አዎ የተለያዩ ወንዶች ብዙ ሴቶችን ሊመኙ ይችላሉ። ብዙ ሴቶችን መመኘታቸው ግን ተፈጥሯዊ ባህሪያቸው ነው የሚለው እጅግ በጣም ፈጽሞ ስህተት ነው። ምክንያቱም አንድ ሰው ተፈጥሯዊ ባህሪው ከሆነ ወደ መንፈሳዊነትና ወደ ቅድስና ሲያድግ ያንን ተፈጥሯዊ ባህሪውን ባልተወ ነበረ። ነገር ግን ማንኛውም ሰው ወደ እግዚአብሔር የበለጠ እየቀረበ ሲመጣ እንደዚህ አይነት ስጋዊ ምኞቶች ፈጽሞ ይጠፉለታል። አይደለም የብዙ ሴቶች ምኞት፣ የአንድ ሴት ምኞት እንኳን ከውስጡ ይጠፋል። ለምን? ወደ እግዚአብሔር የበለጠ እየቀረበ ሲሄድ በትክክለኛው እውነተኛው ተፈጥሯዊ ማንነቱ ላይ ስለሚገኝ፣ አዳም አስቀድሞ በገነት ወዳለው ማንነቱ ስለሚመለስ ማለት ነው። አዳም እንደምታስታውሱት በገነት ሳለ ሔዋን ብትሰጠውም በገነት ውስጥ እያሉ ግን አልተዋወቁም ነበረ። መጽሐፍ ቅዱሳችን አንድም ቦታ አዳምና ሔዋን በገነት ሳሉ ተዋውቀዋል አይልም። ወደ ምድር ከወረዱ በኋላ ነው የተዋወቁት። ኃጢአትን ካወቁ በኋላ፣ ወደ ዓለም መጥተው ኃጢአትን ማድረግ ከጀመሩ በኋላ ነው የተዋወቁት። ስለዚህ በሰማይ ቤት እያሉ፣ በቅድስና እያሉ፣ በጽድቅ እያሉ አዎ ወንድና ሴት አሉ፣ ግን ሌላው የስጋ ምኞት እንኳን ያን ያህል አያሳስባቸውም ነበር። ስለዚህ ተፈጥሯዊ ማንነታቸው ቢሆን ኖሮ ገና ሔዋንን እንዳገኛት ያንን ነገር በፈጸመ ነበር፣ ግን አልፈጸመም። ስለዚህ ተፈጥሯዊ የወንድ ልጅ ባህሪ ነው ተብሎ ሊገለጽ በፍጹም አይችልም። ሳይንስም ይህን ይደግፋል። እኔ የትኛው ሳይንስ እንደሆነም አላውቅም። ሳይንስ ቢልም ባይልም ግን ፈጽሞ ይህ ተፈጥሯዊውን ባህሪ የሚገልጽ አይደለም። የፈጠረን እግዚአብሔር ነው። እግዚአብሔር ደግሞ አንድ ባልና አንዲት ሴትን ነው በቃ የፈጠረው። አንድ ወንድና አንዲት ሴትን ነው የፈጠረውና ሁለቱንም ነው አንድ አካል አድርጎ ያጋባቸው እንጂ አራት ሴቶችና አንድ ወንድን አይደለም። ስለዚህ ስለ ፍጥረት ሕግ የሚነግረን ወይንም ተፈጥሯዊ ባህሪያችንን የሚነግረን የፈጠረን እግዚአብሔር፣ የሰራን ያንን ባህሪ የሰጠን እግዚአብሔር ብቻ ነው። ያ እግዚአብሔር ደግሞ በየትኛውም ክፍል ላይ ለአንድ ወንድ ከአንድ በላይ ሴቶችን ሲፈቅድ ወይንም ደግሞ ሊያገባ ይገባል ሲል አንመለከትም። ስለዚህ ፈጽሞ ስህተት ነው ማለት ነው። የእኛ ስጋዊ ምኞትና የእኛ ስጋዊ መሻት ትክክለኛና የፈጣሪ ፈቃድ ወይንም ደግሞ የተፈጠርንበት አፈጣጠር አድርጎ ማሳየት እጅግ በጣም ፈጽሞ ስህተት ነው። ቅድም እንዳልኳችሁ ይህ ነገር በክርስትና ውስጥ ምን ይባላል? ሰው ሚስት እያለው፣ አንድ ወንድ ሚስት እያለው ከሚስቱ ውጪ ቢመለከት፣ ሊያገባት ቢሻ፣ ሊያገባት በሚወስድ መልኩ ቢያናግራት cheating ወይንም ደግሞ አመንዝራነት ወይንም ደግሞ ሴሰኝነት እየተባለ ወይንም ደግሞ ማማገጥ ተብሎ ይገለጻል። እንደዚህ የሚያደርጉ ደግሞ የእግዚአብሔር መንግስት እንደማይወርሱ መጽሐፍ ቅዱሳችን ይናገራል። ራእይ ምዕራፍ 2 ምዕራፍ 21 ቁጥር 8 ላይ እንደዚህ ይላል። ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኞችም፣ የነማን አለ? የሴሰኞችም የአስማተኞችም ጣዖትን የሚያመልኩ የሐሰተኛዎችም ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ውስጥ ነው፣ ይኸውም ሁለተኛው ሞት ነው ይላል። ስለዚህ የሴሰኝነት ስሜት ያለበት ሰው ንስሐ ሊገባ ይገባል። ንስሐ ሊገባ ይገባል። አንዲት ሚስት እያለው ሌላን የሚመኝ ከሆነ እርሱ ንስሐ ሊገባ ይገባል። ይህ ኃጢአት ነው፣ ስጋዊ ኃጢአት። እናም ደግሞ ይህ ነገር ተፈጥሯዊ ባህሪ ስላልሆነ አንዳንድ ሰዎች አሁን ቀደምም እንደሰማችሁት ይህ ሰው ሲናገር እንደሰማችሁት የወንድ ልጅ ተፈጥሯዊ ባህሪ አድርገው ሲናገሩ እጅግ በርካታ ሰዎችን በአንዲት ሴት ተወስነው አክብረዋትና ወደዋት በፍቅር የሚኖሩ ብዙ ወንዶችን በተፈጥሯዊ ባህሪያቸው እየኖሩ አይደለም ብሎ ነው ማለት ነው የሚያምነው። ምክንያቱም አንድ ወንድ ተፈጥሯዊ ባህሪው ነው ከአንድ በላይ ማግባት ከተባለ አንድ ሰው በአንዲት ሴት ተወስኖ እሷን ብቻ እያፈቀረ እየወደደ ለእርሷ ብቻ የሚኖርላት ከሆነ ይህ ሰው በተፈጥሯዊ ባህሪው አይደለም ማለት ነው የሚኖረው። በጣም ነው የሚያስገርመው። በእኛ እምነት ግን ያ ወንድ ነው በተፈጥሮ በእውነተኛ ተፈጥሯዊ ባህሪው የሚኖረው። ልክ ለአዳም አንዲት ሔዋን እንደተዘጋጀችለት እርሱም በተነሳበት ዘመን የተዘጋጀችለትን አንዲት ሔዋኑን ከአንዲት አጥንቱ የተገኘችን አንዲት ሔዋኑን አግኝቶ እርሷን ብቻ እያፈቀረ እያከበረ ከእርሷ ጋር በፍቅር የሚኖር ከሆነ ያ ነው በትክክለኛ ባህሪ እየኖረ ያለው። እንዲሁም ደግሞ የሚያደርጉ እጅግ በርካቶች እያሉ ማንኛውም ወንድ ሌላ ሴት ታምረዋለች፣ ማንኛውም ወንድ ብዙ ሴቶችን ይመኛል ብሎ እንደዚህ አይነትን ነገር መናገር እጅግ በጣም ፈጽሞ ስህተት። ስለዚህ ይህንን ፈጽሞ ከእግዚአብሔር ያልሆነ፣ በእኛ በክርስቲያኖች እምነት ማለት ነው፣ ፈጽሞ ከእግዚአብሔር ያልሆነ፣ ፈጽሞ ከክርስቶስ ኢየሱስ ያልተማርነው፣ ፈጽሞ ከቅዱሳን ሐዋርያትም ያልተማርነው፣ በክርስትና ታሪክ ውስጥ የሌለ፣ በክርስትና ታሪክ ከጥንትም ክርስቶስ ኢየሱስ ክርስትናን ከመሰረተ ጀምሮ አንድ ወንድ ከአንድ በላይ ሴት ማግባት ፈጽሞ የተወገዘ ነው፣ ስህተት ነው፣ ኃጢአት ነው፣ ንስሐ ያስገባል። በእኛ በክርስቲያኖች እምነት ይህ ፈጽሞ አይፈቀድም። ይህንንም ደግሞ ነውር ተፈጥሯዊ ባህሪ አድርጎ መናገርም ደግሞ በክርስትና ፈጽሞ ስህተት ነው። እግዚአብሔር አምላክ ለአዳም የፈጠረለት ደግመን እንናገራለን፣ አንዲት አጥንቱን ብቻ ወስዶ አንዲት ሔዋንን ብቻ ነው ያዘጋጀለት። ስለዚህ ምንድን ነው ለወንድ አንዲት ሴት ብቻ አልተፈጠረችለትም የሚለው አነጋገር ፈጽሞ ስህተት ነው። ስለ ፍጥረታት የሚነግረን የመጀመሪያው መጽሐፍ ዘፍጥረት ነው። በዘፍጥረት መጽሐፍ ላይ ደግሞ የእግዚአብሔር መጽሐፍ በሆነው በዘፍጥረት መጽሐፍ ላይ ያንን አይነግረንም እና በዚህ መልኩ ልንረዳው ይገባል። ሰላመ ክርስቶስ ይብዛላችሁ።